ኢትዮ ቴሌኮም ለደንበኞቹ የድምፅ፣ የኢንተርኔት፣ የአጭር ጽሑፍ መልእክትና ሌሎች አገልግሎቶችን ይሰጣል። ተጠቃሚዎች የሚያስፈልጋቸው አገልግሎትን በኢትዮ ቴሌኮም የቀረቡ የተለያዩ አማራጮችን በመግዛት በመጠቀም ላይ ናቸው።
100 ብር ካርድ ምናምን እሞላለሁ። እንደዚሁ በ5 ቀን በ4 ቀን እንደዚህ ልዩነት ውስጥ ሊሆን ይችላል። አንዳንዴ more ልጠቀም እችላለሁ፣ አንዳንዴም ላልጠቀም እችላለሁ። ነገር ግን ሜጋባይትም የድምፅም ከዛ ላይ ነው እየተጠቀምኩ የሚገኘው ማለት ነው።
ፓኬጅ እንሞላለን። በወር በሳምንት 25 ብር እንሞላለን። በወር ደግሞ ወደ 150 ብር እንሞላለን። ከዚህ እንጠቀማለን።
የ10 ብር የ20 ብር ልጨርስ እችላለሁ። በጣም ብዙ የምጠቀም ከሆነ፣ ብዙም ባልጠቀም ከሆነ የ5 ብሩ ይበቃኛል።
እኔ በብዛት ከስራዬ ጋርም ግንኙነት ያለው የ voice ነው። በ voice ነው የምጠቀመው። በቴሌ ብር ነው ብዙ ፓኬጆች የምገዛው።
ኢትዮ ቴሌኮም ለሚሰጣቸው ለእነዚህ አገልግሎቶች የዋጋ ተመን በማውጣት ለተጠቃሚዎች የተለያዩ አገልግሎቶችን በማቅረብ ላይ ይገኛል። በዚህም ኢትዮ ቴሌኮም የዋጋ ተመን የሚያወጣው የሚያወጣውን ወጪ ታሳቢ በማድረግ ነው።
ኢትዮ ቴሌኮም ውስጥ ዋጋ cost based pricing ነው የምንከተለው። የምናወጣውን ወጪ base ያደረገ pricing ነው የምንከተለው። ብዙ አይነት pricing ኦች አሉ። ነገር ግን እኛ የ cost based pricing ነው የምንጠቀመው።
ኢትዮ ቴሌኮም ተመሳሳይ አገልግሎት ከሚሰጡ ድርጅቶች በተለየ ከ1 ብር ጀምሮ ተጠቃሚዎችን ያገናዘበ አገልግሎት በመስጠት ላይ ይገኛል።
የ1 ብር ፓኬጅ እኮ አለን። ክብሪት እኮ በ1 ብር መግዛት አንችልም በእኛ ጋር። የ3 ብር ፓኬጅ ብዙ አለን እኮ። በነገራችን ኢትዮ ቴሌኮም የ pricing model ኡ በጣም amazing ነው። ጠዋት ከእንቅልፍ ስትነሳ good morning package አለ። ከእንቅልፍ ስትነሳ ማለት ነው። ከዛ ቀኑ ሙሉ ደግሞ የ normal የቴሌብር እና ኢትዮ ገበታ etcetera የምንላቸው normal package ኦች አሉ። ምሳ ሰዓት ላይ happy hour አለው። የማታ night package አለው። ጠዋት ስትነሳም ይቀጥላል ማለት ነው። So እነዚህ ፓኬጆች በነገራችን ላይ አጠቃቀምን base ባደረገ መልኩ በጣም የተለያየ pricing ነው። ለወጣቶች የምንሸጠው፣ ለተማሪዎች የምንሸጠው፣ ለአስተማሪዎች የምንሸጠው price እጅግ የተለያዩ ናቸው። እነሱን ያላቸውን demand ያገናዘበ ነው።
አፍሪካ ውስጥም ሆነ በተለያዩ የዓለም ክፍሎች ከሚገኙ ተመሳሳይ አገልግሎት ሰጪዎች በተለየ ሁኔታ ኢትዮ ቴሌኮም ያልተገደበ ጥቅል ለደንበኞች እያቀረበ ይገኛል። ይህም ተጠቃሚዎች ከ1 ብር ጀምሮ የዕለት፣ የሳምንት፣ የወርና የዓመት ጥቅሎችን እንደ ምርጫቸው እንዲገዙ እያስቻላቸው ይገኛል።
Unlimited data የሚባል service አፍሪካ ውስጥ የለም። በነገራችን you can go anywhere፣ የትም ማለት 100 GB ብለው unlimited ሰጧል። Unlimited የሚባል only ኢትዮጵያ ነው unlimited። እኛ ኢትዮ ቴሌኮም ነው unlimited። Unlimited ም ሆኖ $9 እኮ ነው። Competitive መሆን ስለምንፈልግ የታችኛውንም እንዳልኩት የመካከለኛውንም የላይኛውንም segment የተሻለ service መስጠት ስለምንፈልግ aggressive ሆነን ነው unlimited service ያመጣነው ማለት ነው።
እነዚህ አገልግሎቶች ለደንበኞች ሲቀርቡ የሚጠቀሙ ደንበኞችን ፍላጎትና አቅም ያገናዘቡ ሊሆን ይገባል። በዚህ መነሻነት ኢትዮ ቴሌኮም የሚያቀርባቸው አገልግሎቶች በተለያየ ደረጃ ላይ የሚገኙ ተጠቃሚዎችን አቅም ያገናዘቡ ናቸው።
የኛ ዋጋ segmented ነው። Segment ማለት የታችኛው segment ምንድን ነው? LVC እንለዋለን እና low value segment እንለዋለን። የመካከለኛው segment mid value segment ይባላል። ከዛ ቀጥሎ ያለው segment high value segment ይባላል። So እነዚህ segment ኦች በተለያየ demography ተከፋፍለው የዩኒቨርሲቲ አስተማሪ ነው ወይ፣ family ነው ወይ፣ አሁን friends and family ብለን ያመጣነው ፓኬጅ ማለት ነው። የትኛው segment ነው የሚለውን segment አድርገን ነው ዋጋ የምንሰራው።
ኢትዮ ቴሌኮም ከትርፍ ይልቅ በኢኮኖሚው ላይ የበኩሉን ሚና መጫወት እንዲችል የሚሰጣቸውን አገልግሎቶች ዋጋ ተመጣጣኝ እንዲሆን አድርጎታል። ይህም ኢትዮ ቴሌኮም በድምፅ፣ በኢንተርኔት፣ በአጭር ጽሑፍ መልእክት በዝቅተኛ ዋጋ አገልግሎት የሚያቀርብ ድርጅት አድርጎታል።
የእኛ conventional product የምንላቸው ወይም basic product የምንላቸው voice አለ፣ ድምጽ። በድምጽ ዋጋ በዓለም የመጀመሪያ cheapest ነን። ከኛ በላይ በድምጽ cheapest የለም። ይሄን እኔ አይደለም ያወጣሁት፣ ITU ነው። You can check። ሌላኛው data ነው። Data እና ITU ሲያወዳድሩ ምንድነው የሚያደርጉት? ፓኬጆች አሉ አይደለም? እኛ ጋር ያለን 1 GB ይወስድና ዓለም ላይ ያለን ሁሉንም 1 GB ይወስድና so ያንን ወደ አንድ unit ይቀይረውና ነው ዋጋ የሚያወዳድረው ማለት ነው። Data ም በዓለም አንደኛ ነው።
Fixed broadband ደንበኞች ዋይፋይ የሚሉት ማለት ነው። በዓለም ሶስተኛ ነን በርካሽነት ከኛ የሚበልጡ እሱም እነ ሲሸልስ ምናምን island ሀገሮች ናቸው የሚበልጡን ማለት ነው። So all in all ስታየው እና የ unlimited ን ብትወስደው the cheapest, not the cheapest, there is no comparable የሚባል ከዛ ጋር compare ሊደረግ የሚችል የ unlimited offer ያለው የለም።
100 ዓመታትን ያስቆጠረው ኢትዮ ቴሌኮም ለዚህ የደረሰው ደንበኞች በተቋሙ ላይ ባላቸው እምነት ነው። በመሆኑም የሀገር ሀብት የሆነው ኢትዮ ቴሌኮም ለቀጣይ ስኬቶቹ ደንበኞች ከጎኑ እንዲሆኑ ጥሪ ቀርቧል።
ደንበኞቻችንን እጅግ በጣም አድርጌ ላመሰግን እወዳለሁ። የኢትዮጵያ ተቋም የነሱ ተቋም የሆነውን ኢትዮ ቴሌኮም መርጠው ከኢትዮ ቴሌኮም ጋር ስለቆዩ፣ ኢትዮ ቴሌኮም በነገራችን ላይ ኢትዮጵያውያን እንደሚችሉ፣ ኢትዮጵያውያን የተሻለ service ማምጣት እንደሚችሉ በተግባር ያሳየ፣ ከኢትዮጵያ አልፎ የአፍሪካን digital transformation እውን ሊያደርግ የሚችል አቅም ያለው አንጋፋ የ130 ዓመት አንጋፋ ተቋም ነው። So እኛም መርጠው ከኛ ጋር ስለቆዩ እጅግ አድርጌ አመሰግናቸዋለሁ።